የእስራኤል አደገኛው ቦምብ። ሶሪያን እያወደሙ ያሉት አስፈሪዎቹ ሶስት ቦምቦች ኢራን ከመቼውም ጊዜ በላይ ሰግታለች። እስራኤል መሬት አንቀጥቅጥ ቦምብን ሶሪያ ላይ ጥላ አስፈሪ ውድመትን አስከትላለች። ቦምቡ ደግሞ ስያሜው earthquake bomb ሲሆን ፍንዳታው በሬክተር ስኬል 3 የሆነ የመሬት መንቀጥቀጥ አስከትሏል። ሀገር እስራኤል ሶስት አይነት አደገኛ የቦምብ አይነቶችን ትጠቀማለች። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ ከሰሞኑ እስራኤል ሶሪያ ላይ እየፈጸመችው ካለው ጥቃት ጋር በተያያዘ አንድ አስፈሪ የቦምብ ጥቃት እየፈጸመች ሲሆን የፍንዳታው ኃይለኛነት የተለካው ልክ እንደ ተፈጥሯዊ የመሬት መንቀጥቀጥ ሁሉ በሬክተር ስኬል ነበር። ታዲያ በጥቂት ቀናት ውስጥ ብቻ ከ100 በላይ አስፈሪ የቦምብ ጥቃቶችን ሶሪያ ላይ የፈጸመች ሲሆን ሶስት አይነት አደገኛ ቦምቦችን ተጠቅማለች። ታዲያ በቆይታችን እነዚህን ሶስት የእስራኤል የቦምብ አይነቶች እንደተለመደው አንድ በአንድ እንዳሰሳለን። መሬት የሚያንቀጠቅጠው አደገኛው earthquake ቦምብ። ለመጀመሪያ ጊዜ የዚህ ቦምብ አይነት ምርት የተሰራው በሁለተኛው የዓለም ጦርነት ወቅት በእንግሊዛዊው ኢንጂነር ባርኔስ ዋሊስ ነበር። Earthquake ማለት የመሬት መንቀጥቀጥ ሲሆን ቦምቡም ልክ እንደ ስሙ ሁሉ በፈነዳበት ቅጽበት ርዕደ መሬት ያስከትላል። ቦምቡ ምንም እንኳን እንደ ቀደምቶቹ ቦምቦች ቢሆንም ለየት የሚያደርገው ነገር ግን ከፍንዳታው እኩል የመሬት ርዕደቱ የበለጠ ጉዳት ያስከትላል። የሚጣለው ከረዥም ከፍታ በከፍተኛ ፍጥነት ስለሆነ የፍንዳታ መጠኑ በቁጥር ለመግለጽ አስቸጋሪ በመሆኑ የሚለካው ልክ እንደ ተፈጥሯዊ የመሬት መንቀጥቀጦች በሬክተር ስኬል ነው። ቦምቡ ወደ ምድር ከወረደ በኋላ በራሱ ወደ ውስጥ ጠልቆ በመግባት ይፈነዳል። አካባቢው ይናወጣል። የፍንዳታው ቅርጽ ልክ እንደ ደማቅ ፀሐይ ነው። በዚህ መንገድ የሚፈጸም አደገኛው የ earthquake ቦምብ ጥቃት ከሌሎቹ ቦምቦች በብዙ እጥፍ የላቀ ጉዳት ያስከትላል። የመሬት መንቀጥቀጡ ብቻ ደግሞ ሩቅ ሄዶ ድልድዮችንና ሕንፃዎችን ወደ አመድነት ይቀይራል። ቦምቡ ከመፈንዳቱ በፊት መሬትን ቁልቁል የመሰንጠቅ አቅም ያለው ሲሆን ምንም አይነት አለትም ሆነ ኮንክሬት ከዚህ ቦምብ ፊት አይቆምም። ወደ መሬት ጠልቆ ገብቶ ፍንዳታው ከተፈጠረ በኋላ ታዲያ እጅግ አደገኛ የመሬት መንቀጥቀጥ በማስከተል አስደንጋጭ ጉዳትን ያስከትላል። የመሬት መንቀጥቀጡ ሰው ሰራሽ ርዕደ መሬት ስለሚፈጥር ከፈነዳበት ቦታ ብዙ ርቀት ተጉዞም ቢሆን ጉዳት ማስከተል ይችላል። ታዲያ ቦምቡን አስደናቂ የሚያደርገው ነገር ጥልቅ ውስጥ ሰርስሮ እስኪገባ ድረስ የማፈንጃ ፊውዙ የሚዘገይና አስፈላጊው ጥልቀት ውስጥ ገብቶ ከፍተኛ ውድመት ማስከተል የሚችልበት ደረጃ ሲደርስ መፈንዳት ይችላል። ወደ መሬት ሰርስሮ የመግባት ብቃቱን የሚያገኘው ረጅም ከሆነ ከፍታ ተወርውሮና በመሬት ስበት ታግዞ በከፍተኛ ፍጥነት ከፍተኛ kinetic energy ያገኛል። ወደ ውስጥ ጠልቆ ይገባል። ታዲያ ቦምቡ ከጠንካራ ማቴሪያሎች ስለተሰራ ገና የመሬት የላይኛው ክፍል ላይ በቀላሉ የሚፈነዳ አይደለም። ወደ መሬት ጠልቆ ከገባ በኋላ ግን በቀላሉ ከባድ ጉዳት ማድረስ ስለሚችል ፍንዳታውን ያስከትላል። የሚፈጠረው ፍንዳታ ብሎም ርዕደ መሬቱ ደግሞ ወደ መሬት ውስጥ ዋሻዎችን፣ የጦር መጋዘኖችን፣ ድልድዮችንና የመሬት ውስጥ ዋሻዎችን፣ የጦር መጋዘኖችን፣ ድልድዮችንና ህንፃዎችን ወደ አመድነት ይቀይራል። በታሪክ የመጀመሪያው earthquake በሁለተኛው የዓለም ጦርነት ወቅት በባርኔስ ዋሊስ የተሰራው ቶልቦይ ቦምብ ሲሆን ክብደቱ ደግሞ 12,000 ፓውንድ ወይም 5443 ኪሎ ግራም ነበር። አሁን እስራኤል ሶሪያ ላይ የተጠቀመችው የ earthquake ቦምብ አይነት ደግሞ መጠኑ ምንም እንኳን በውል ባይታወቅም በሬክተር ስኬል 3 ሆኖ የተቆጠረ አደገኛ ርዕደ መሬትን አስከትሏል። አደገኛ ውድመትንም አስከትሏል። በ1991 በገልፍ ጦርነት ወቅት ሲሆን ጠንካራ የተባሉ የኢራቅን የመሬት ውስጥ ይዞታዎችን ለማፈራረስ ጥቅም ላይ ውሏል። ይህ ቦምብ 5000 ፓውንድ ገደማ ክብደት አለው። ቦምቡ በርካታ የውጭ ሽፋኖች ያሉት ሲሆን ከመፈንዳቱ በፊት ኮንክሪቶችና መሬትን ቀዶ እንዲያልፍ ያስችለዋል። ሌላኛው bunker buster guided bomb Unit 37 ከመሬት ስር ያሉ ወታደራዊ ይዞታዎችን ለመምታት የሚያስችል ነው። ከ guided bomb Unit 37 ከ guided bomb Unit 28 በተለየ መልኩ የአቅጣጫ መቆጣጠሪያ የተገጠመለትና በአስቸጋሪ የከባቢ አየር ሁኔታ ውስጥ ትክክለኛ ኢላማ መምታት የሚችል ነው። ይህ ቦምብ እንደ ኢራንና ሰሜን ኮሪያ ባሉ ከመሬት ስር ያሉ የኒውክለር ማበልጸጊያ ቦታዎችን ለመምታት የሚውሉ በአሜሪካ እጅ ያለ ወሳኝ መሳሪያ እንደሆነ ይታመናል። የ bunker ቦምቦች ዋና ጥንካሬያቸው የመሬትን የላይኛው ክፍል ድርብርቦች ወይም layers ድንጋይና ኮንክሪት የመብሳት አቅማቸው ነው። የቦምቦቹ መያዣዎች ከፍተኛ ጥንካሬ ካለው ቁሶች የተሰሩ ስለሆነ በጥልቀት ያለን ኢላማ እስከሚያገኙ ድረስ ጥሰው እንዲያልፉ ያስችላቸዋል። ሀገረ እስራኤል ታዲያ ከሰሞኑ GBU 57 የተሰኘ bunker buster ቦምብን ሶሪያ ላይ ተጠቅማለች ተብሎ በሰፊው እየተወራ ነው።
ይህ ቦምብ በተለየ ሁኔታ የመሬት ውስጥ ዋሻዎችን ሰንጥቆ ለመግባትና ጥቃት ለማድረስ በእጅጉ ተመራጭ ሲሆን መሬት ውስጥ ያሉ የማዘዣ ጣቢያዎች፣ የመሳሪያ ማከማቻዎች፣ የኒውክለር ማብላያዎችን ያለዚህ አደገኛ ቦምብ ማጥቃት አይታሰብም። ክብደቱ በጠቅላላ ወደ 30 ሺህ ፓውንድ ማለትም 13,608 ኪሎ ግራም ገደማ ሲሆን ቁመቱ 20 ጫማ ወይንም 6.2 ሜትር ነው። ዲያሜትሩ 31 ኢንች ወይንም 0.8 ሜትር ሲሆን ቦምቡ 5300 ፓውንድ ወይንም 2400 ኪሎ ግራም ተቀጣጣይ ፈንጂ ይሸከማል። GBU 57 አደገኛ መሬትን ሰንጥቆ የመግባት ብቃት ያለው ሲሆን እስከ 200 ጫማ ወይም 60 ሜትር ወደ ታች ሰርስሮ ይገባል። ታዲያ መሬቱ ኮንክሪት ሆነ አለት ለሱ ምንም ነው። የመቆጣጠሪያ ሲስተሙ እጅግ ጥንቅቅ ተደርጎ የተሰራ ሲሆን GPS እና inertial navigation system ስለተገጠመለት ያለምንም ስህተት ጥቃቱን መፈጸም ይችላል። ዋሻ ሰባሪ፣ መሬት ሰርሳሪ እንደመሆኑ ከመሬት በታች የሚገኙ target ኦች ምንም ያክል በመቶዎች በሚቆጠሩ የኮንክሪት ንጣፍ ንብርብር ይሸፈኑ ከዚህ አደገኛ ቦምብ አያመልጡም። በዋናነት የተሰራው እጅግ ውስብስብ ለሆኑ mission ኦችና እንደ መካከለኛው ምስራቅ ላሉ ዋሻን መጠቀም ለሚያዘወትሩ አደገኛ ታጣቂዎች ታስቦ ነው። ዲዛይን የተደረገው ከከፍተኛ ቦታ በቦምብ ጣይ አውሮፕላኖች እንዲጣል ሲሆን ዋነኛው የዚህ ቦምብ ተሸካሚ ደግሞ B-2 Spirit ነው። ቦምቡ ከሌሎቹ ቦምቦች በተለየ ሁኔታ ወደ መሬት ሰንጥቆ ለመግባት የ kinetic energy ን የሚጠቀም ሲሆን ያመረተው ደግሞ በ US አየር ኃይል ትዕዛዝ እውቁ የአውሮፕላን አምራች ቦይንግ ነው። ለመጀመሪያ ጊዜ ለሙከራ አገልግሎት የዋለው በ2011 ሲሆን ሐሙስ ዕለት ደግሞ በየመኑ ሀውቲ ላይ ነበር። ዝግጁ ሆኖ ሲጠበቅ የነበረው የኢራንን ወይም የሰሜን ኮሪያን የመሬት ውስጥ የኒውክለር ማብላያ ለማውደም ሲሆን የተመረተውም ሁለቱ ሀገራት የገነቧቸው የመሬት ውስጥ ጥልቅ ዋሻዎች በቀላሉ በሌሎች ቦምቦች የሚጠቁ ስላልሆኑ ነው። ዓመታት ጠብቃ ሀገር አሜሪካ በእስራኤል በኩል ሶሪያ ላይ እንደተጠቀመችው የተገለጸ ሲሆን የኢራን ራስ ምታትም ሆኗል።